ከሩሲያ ለሀገራችን ኢትዮጵያ አዲስ የተሰማው ታላቅ የምስራችም። በዛሬ ዝግጅታችን ከሰሞኑ ከአጋር ሀገር ከሆነችው ሩሲያ የተሰማ ለኢትዮጵያ ትልቅ ተስፋ ሰጪ የሆነ ቢሊዮን ዶላሮችን ወጪ ለሀገራችን የሚያስቀር ታላቅ የምስራችን የምናስቃኛችሁ ይሆናል። በቆይታችንም ይህ የሀገራችንን ኢኮኖሚ የሚደግፍ ሩሲያ ለሀገራችን ይዛ የመጣችው በረከት ምን እንደሆነ፣ ሀገራችን ከዚህ ዘርፍ ምን እንደምትጠቀም፣ ሩሲያ ለምን ይህን ታላቅ የምስራች ለሀገራችን እንዳመጣች፣ የምዕራባውያንና የሩሲያን ፍጥጫን ጨምሮ ስለዚህ ለሀገራችን ትልቅ ተስፋን ሰንቆም ብቅ ያለ አስደማሚ ሜጋ ፕሮጀክት የተለያዩ ሰሞነኛ መነጋገሪያዎችን ይዘን መጥተናል። ወደ የተከበራችሁና የተወደዳችሁ ሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁም ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁ።
ኖቫ ሪል ስቴት ከቦሌ ዓለም አቀፍ አየር መንገድ በቅርብ ርቀት ለመኖሪያና ለኢንቨስትመንት አመቺ በሆነው በነፋሻማው ቦሌ ቡልቡላ ውብና ቅንጡ ቤቶችን ለሽያጭ አቅርቧል። በተንጣለለ 68,000 ካሬ ሜትር ስፋት ባረፈ compound የሪል ስቴት የመኖሪያ መንደር ላይ እየተገነባ የሚገኝ ዘመናዊ G+4 አፓርታማ 65% የተጠናቀቀ፣ ካርታ አልቆላቸው የተዘጋጁ፣ በራሶ ዲዛይንና ደረጃ finishing ኡንም ያሳምራሉ። ከ8 ወር እስከ አንድ ዓመት ጊዜ ውስጥ ጨርሰን እናስረክቦታለን። ባለ አራት መኝታ 220 ካሬ G+1 duplex አፓርትመንት 70% ብቻ ከፍለው ይረከቡታል። ቀሪውን በ8 ወር ይጨርሳሉ። ጥቂት ቤቶች ስለቀሩን በ0927 370549 በዋትሳፕ፣ ቴሌግራም ወይም direct call ፈጥነው ይደውሉልን። ኖቫ ሪል ስቴት።
አፍሪካ መጥፎ ዕድል ሆኖ ሀያላኖቹ የሚከፋፈሏትና ለጥቅማቸው የሚጠቀሙባት አህጉር ናት። ቻይናና አሜሪካን ጨምሮ ሌሎችም ጥቅማቸውን ለማስጠበቅ የሚረባረቡባት አህጉር መሆኗን የማይካድ እውነት ነው። በመሆኑም ታዲያ ሀገራቱ ዛሬ ድረስ ተጽዕኖ ለመፍጠር የማይፈነቅሉት ድንጋይ የለም። ስብሰባ በማካሄድ፣ ድጋፍ በማድረግ፣ ብድር በመስጠትና በሌላም በሌላም መንገድ ብዙዎች ከቀኝ ወደ ግራ ይስቧታል። የዓለማችንን 60% ሀብት የያዘችው አህጉራችን አፍሪካን አጋር ለማድረግ ምስራቃውያንና ምዕራባውያን የተራዘመ ፍልሚያ ሲያካሂዱም ቆይተዋል። ምዕራባውያኑ በተለይ ደግሞ ሩሲያ ወደ አፍሪካ እንዳትገባ እጅግ ከፍተኛ የሆነ ጥረት ያደርጋሉ። አሁን ቻይናም ተጨምራ ምዕራባውያን አፍሪካ ከእጃቸው እንዳትወጣ ከፍተኛ ጥረት በማድረግ ላይ ይገኛሉ። ምዕራባውያኑ ሩሲያ ወደ አፍሪካ ከምትገባ ይልቅ ቻይና ወደ አፍሪካ ብትገባ ይመርጣሉ። ምክንያቱም ደግሞ ቻይናን ወደዋት ሳይሆን ቻይና ኢኮኖሚን እንጂ ፖለቲካን ስለማትፈልግ፣ ሩሲያ በአንጻሩ ስትመጣ ኃይልና ፖለቲካንም ፍለጋም ነው። ከዓለም ሀገራት ሩሲያ ለአፍሪካ ያላት አመለካከትና ድጋፍ እጅግ የተለየ ነው። በተለይ ደግሞ የሩሲያ ብቸኛ የዘመናት አጋር አህጉራችን ሀገራችን ኢትዮጵያ ናት። ጣሊያን ኢትዮጵያ በእኔ ስር ናት ብላ ደብዳቤ በላከች ጊዜ ይህን አላውቅ ኢትዮጵያ ነጻ መንግስት ናት ብላ ሩሲያ ለአጼ ምኒልክ እውቅና ሰጥታለች። በዚህም በአድዋ ጦርነት ጊዜ ለሀገራችን የጦር መሳሪያዎችን ድጋፍ ማድረጓም አይዘነጋም። ሩሲያ የኢትዮጵያ ባህልና ማንነት በማክበርም ትታወቃለች። ከቅርብ አስርተ ዓመታት ወዲህ ኢትዮጵያን የመከላከል አቅሟን ለማጠናከር በራሽያ ሰራሽ ወታደራዊ መሳሪያዎች የመከላከያ አቅሟን እየገነባች ትገኛለች። የኢትዮጵያ የጦር መሳሪያ ክምችቶች ከሩሲያ የተገኙ የተለያዩ ዘመናዊ ስርዓቶችና መሳሪያዎችን ያካተተ ሲሆን ይህም በሁለቱ ሀገራት መካከል ያለውን ጠንካራ አጋርነትን የሚያሳይም ነው። በመሆኑም ሩሲያ የኢትዮጵያ ቀዳሚ የጦር መሳሪያ አቅራቢ መሆኗ የሀገራችን ወታደራዊ ፍላጎት ለመደገፍ ያላትን ቁርጠኝነት የሚያሳይ ሲሆን በዚህም ሁለቱንም ወገኖች የሚጠቅም ስትራቴጂካዊ አጋርነትን መፍጠርም ተችሏል። በመሆኑም ታዲያ በዛሬ ዝግጅታችን አሁን ላይ የሀገራችን ኢኮኖሚ ወደ ላቀ ደረጃ የሚያደርስ ከሩሲያ ለሀገራችን ኢትዮጵያ አዲስ የተሰማ ታላቅ የምስራችን የምናስቃኛችሁ ይሆናል። አብራችሁን ቆዩም። እነሆ አሁን ላይ ምዕራባውያን ሀገራት የፈሩት ነገር አልቀረላቸውም። ሩሲያ ባልታሰበ አቅጣጫ ወደ አፍሪካ ብሎም ወደ አህጉራችን ገብታለች። ይህ መሆኑ ደግሞ ለሀገራችን ታላቅ የምስራችን ይዞ መጥቷል። እንደሚታወቀው በቅርቡ አሜሪካ ሀገራችን ኢትዮጵያን በኬንያ መለወጧ የሚታወስ ነው። ለዓመታት የአሜሪካ አጋር የነበረች ኢትዮጵያ አሁን በኬንያ መለወጧም ተረጋግጧል። አሁን በአፍሪካ የአሜሪካ ተወካይ ኢትዮጵያን ሳትሆን ኬንያ ሆናለች። ብድሩም ድጋፉም የጦር መሳሪያ ሽያጩም ከነጩ ቤተ መንግስት በቀጥታ ወደ ኬንያ እየተጓዘም ይገኛል።
በመሆኑም ታዲያ ለዚህም ተጠያቂው ሀገራችን ራሷ መሆኗም ግልጽ ነው። ለዚህም መንስኤም በሀገሪቱ በአንዳንድ አካባቢዎች የሚታየው ሰላም ማጣትና በኑሮ ውድነት ምክንያት አሜሪካ ሀገራችንን ትታ ኬንያን ምርጫው አድርጋለች። ነገር ግን ይህ ሁኔታ ሌላ ትልቅ እድልና የምስራችን ለሀገራችን ኢትዮጵያ ይዞ ብቅ ብሏል። ይህም ሩሲያ ወደ ሀገራችን ኢትዮጵያ ባልታሰበ መንገድ ሀገራችን ገብታለች። በዚህም ሀገራችን ከሩሲያ ጋር ያላት ግንኙነት ይበልጥኑ እንዲጠናከር ምክንያት ሆኗል። ሩሲያ ለዘመናት በጅቡቲ በኩል ወደ ሀገራችን ለመቅረብ ያደረገችው ጥረት በተደጋጋሚ የከሸፈ ሲሆን፣ ከቅርብ ጊዜ ወዲህ በኤርትራና በሱዳን በኩል ለመግባት ያደረገቻቸው ሙከራዎች ግን አሁን ላይ ፍሬ አፍርተው የብሪክስ አባል ለሆነችው ኢትዮጵያ መልካም የምስራች ሆኖላታል። ይህም ሩሲያ በቀይ ባህር ግዙፍ የነዳጅ ማደያ ልትገነባ መሆኑም ተረጋግጧል። ነገሩ የነዳጅ ማደያ ብቻም እንዳልሆነ ነው የተነገረው። ይልቁኑ ለዓመታት ስትመኘው እንደነበረው በቀይ ባህር ግዙፍ የጦር ሰፈርም ልትገነባ መሆኑንም ተነግሯል። ሩሲያ እንደሚታወቀው ከየትኛውም የአፍሪካ ሀገራት በላይ አጋርነትን የምትፈልገውም ከሀገራችን ኢትዮጵያ ጋር ነው። ሩሲያ በቀይ ባህር የጦር ሰፈርም ሆነ የነዳጅ ማደያ ከከፈተች ሀገራችን ኢትዮጵያ ቀጥታ በሁለቱም ዘርፍ ተጠቃሚ ሀገር ትሆናለችም። ሀገራችን ኢትዮጵያ ነዳጅ ለማግኘት ሲባል ብራዚል ድረስ እንደምትጓዝ ይታወቃል። ሀገራችን ለዛውም በልመና ነዳጅ የምትገዛው ከኳታር፣ ከተባበሩት አረብ ኤምሬትስና ከሳውዲ አረቢያም ነው። በመሆኑም ታዲያ ሩሲያ በቀይ ባህር ላይ የነዳጅ ታንከር ካቋቋመች ሀገራችን ኢትዮጵያ በነጻነት ነዳጅ ከሩሲያ የምትሸምትም ይሆናል። ታዲያም የምስራቹ ብቻም አይደለም። ምናልባትም ኢትዮጵያ በቀጣይ ዓመታት ያለ ዶላር ጭማሬ ከአጋር ሀገር ሩሲያ ነዳጅ ወደ ሀገር ውስጥ ማስገባትም ትችላለችም። እንደሚታወቀው የብሪክስ አባል ሀገራት የራሳቸውን ገንዘብ ለማተምና ከዶላር ውጭ ለመገበያየት ወስነው በመንቀሳቀስ ላይ ይገኛሉ። ለዚህም Development Bank የተባለ ባንክም አቋቁመዋል። የዩኒቨርሲቲዎች ጥምረትም ተመስርቷል። እናም ብሪክስ የራሱን የመገበያያ ገንዘብ ይፋ ባደረገበት ማግስት ኢትዮጵያ ከዶላር ውጭ ከሩሲያ ያውም ከዚያው ከቅርቧ በቀላሉ ያሻትን ያህል ነዳጅ መግዛት ትችላለች። ሀገራችን ከፍተኛ የገንዘብ መጠን የምታወጣው ለነዳጅ መሆኑ ሀገር ያወቀው ፀሐይ የሞቀው ጉዳይ ነው። የዚህ ፕሮጀክት መሳካትም ይህን ሀገራችን ያለ መጠን ለነዳጅ የምታወጣዋን ወጪ በእጥፍ የሚቀንስም ይሆናል ተብሏል። ይህ ሙሉ ለሙሉ ተግባራዊ ሲደረግም ኬንያን የመረጡ ምዕራባውያን ከባድ ስጋት ውስጥ መውደቃቸውም አይቀሬ ነው። ሱዳን ይህን የሩሲያ ጥያቄ መቀበሏም ተረጋግጧል። በጦርነት የቆሰለችው ሱዳን ከምዕራባውያን የሚመጣባትን ማስፈራሪያ ትሰማለች ተብሎም አይጠበቅም። የበሰበሰ ዝናብ አይፈራም ነውና። ከኛም የባሰ የጦርነት እልቂት ውስጥ ያለችው ሱዳን ሩሲያን ከመጋበዝ ውጪ አማራጭ የላትምም ተብሏል። ሱዳን ይህን የሩሲያ መግባት እንድትቀበልም ያስገድዳት በምላሹ ሩሲያ የጦር መሳሪያ እንደምትሰጣት ታስቦ ነውም ነው የተባለው። ሀገራችን ኢትዮጵያ ይህን ስምምነት ከሱዳን ጎን በመሆን ማበረታቷም ተነግሯል። በመሆኑም ታዲያ ሁለቱም ሀገራት ይህን ስምምነት በቅርቡ እንደሚፈራረሙ በርካታ የውጭ ሀገር ሚዲያዎች በስፋት ዘግበውታል። ሩሲያ ኢትዮጵያን በአጋርነት እንደምትፈልጋት ልክ ማንም ሀገር ፈልጋ አታውቅም። ኢትዮጵያ ሩሲያን የምታስገባበት የባህር በር የላትም። ለዚህም ነው ሩሲያ ወደ ኢትዮጵያ ለመቅረብ በተደጋጋሚ በሌሎች አቅጣጫዎች የምትመጣው። ሩሲያ አፍሪካ ውስጥ መግባቷ በምላሹም የምትፈልገውን የጥሬ ዕቃ አቅርቦት ከአፍሪካ ታገኛለች። በቀዳሚነት የምታገኘው ደግሞ ማዕድንን ነው። የአፍሪካና ሩሲያ ግንኙነት ከ100 ዓመት በላይ የተሻገረ ሲሆን ከ50 በላይ የአፍሪካ ሀገራት በተባበሩት መንግስታት ድርጅት ውስጥ ያላቸውን ድምፅ ትልቅ በመሆኑ በዓለም አቀፍ መድረክ ማዕቀብ ተጥሎ ጫና እንዳይኖርባት እነዚህን ድምፆች ትፈልጋለች። ከዋና ዋናዎቹ የስንዴ አምራቾች መካከል ጦርነት የገጠሙት ሩሲያና ዩክሬን ይጠቀሳሉ። በርካታ የአፍሪካ ሀገራት ደግሞ ስንዴን ይፈልጋሉ። ለዚህም ነው ሩሲያ ለተወሰኑ ሀገራት ስንዴን በነፃ ለመስጠት መወሰኗም ከዚህ የመነጨ ነው። በዋናነት ግን ከዚህ አንጻር ከሩሲያ ጋር በሚደረገው ግንኙነት አፍሪካ ምን ያህል ትጠቀማለች የሚለው ለአፍሪካ መሪዎችና ሕዝቦች የሚተው ጉዳይ ነው። ነገር ግን አሜሪካ ብቸኛዋ ኃያል ሀገር ሆና አፍሪካን ስትዘውር ከነበረችበት ጊዜ አንጻር አሁን አማራጭ በመፈጠሩ በአንድ በኩል ምቹ ሊሆን ይችላል የሚሉትም በርካቶች ናቸው። ያም ሆነ ሩሲያ በቀይ ባህር ላይ የጦር ሰፈርም ሆነ የነዳጅ ታንከር መገንባቷ በዋናነት ለሀገራችን ኢትዮጵያ ትልቅ ጠቀሜታ ያለው ብሎም ደግሞ የሀገራችን ኢኮኖሚ የማሳደግ ነው። ውድ የተከበራችሁ ሉዴል ቤተሰቦቻችን፣ በዛሬ ዝግጅታችን እንደተደሰታችሁበትና ስለ ኢትዮጵያና የሩሲያ የተጠናከረ ወዳጅነት በቂ መረጃ እንዳገኛችሁና ሩሲያ ለሀገራችን ይዛ የመጣችውን የምስራች በተከታተላችሁት መልኩ ወደ እናንተ አድርሰናል። የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱም። ጤና ይስጥልን።